በግብርናው ዘርፍ የምግብ ዋስትናን ለማረጋገጥና የውጭ ንግድ ገቢን ለማሳደግ ሰፊ ስራ እየተሰራ ስለመሆኑ ይገለጻል። በተለይ በስንዴ ምርታማነት ላይ የታየው አበረታች ለውጥ በሌሎች የምርት አይነቶች ላይም እንዲደገም የመንግስት አቅጣጫ ነው። ከአረንጓዴ አሻራ ጋር ተያይዞ ትኩረት የተሰጠው የአትክልትና ፍራፍሬ ልማትም ሰፊ ውጤት እየተገኘበት ነው። ጠቅላይ ሚኒስትር አብይ አህመድ በሰሞኑ የሕዝብ ተወካዮች ምክር ቤት ማብራሪያቸው ከዘርፉ በያዝነው ዓመት ብቻ ኢትዮጵያ አብዝታ መጠቀሟን መግለጻቸው የሚታወስ ነው።
ፖለቲከኛ፣ ጋዜጠኛ ነን እንደዚህ የሚሉ ሰዎች ስለ fruit ና vegetable የጀመርነውን ስራ በደንብ ስለማያውቁ፣ በእርግጥ ሀገራቸውን የማያውቁ፣ ሊያላግጡ ይሞክራሉ። ነገር ግን fruit ና vegetable ከ Green Legacy ጋር አያይዘን የጀመርነው ዘንድሮ ብቻ 82.9 ሚሊዮን ዳላር ኤክስፖርት አድርገናል። Fruit ና vegetable ይሄ ትልቅ ምርታ ነው።
ከአትክልትና ፍራፍሬ የተሻለ ጥቅም ለማግኘት መልማት የሚችል መሬት ሁሉ ጥቅም ላይ ይዋል የሚሉት ጠቅላይ ሚኒስትር አብይ አህመድ በወላይታ ዞን ብላቴ በረሃ በወራቶች ውስጥ በአትክልትና ፍራፍሬ የተሸፈነውን እርሻ ተመልክተው ዘርፉ የበለጠ ሊሰራበት እንደሚገባ ተናግረዋል።
እንደዚህ አይነት ምርት መስጠት የሚችል በጣም ለም የሆነ ቦታ፣ ውሃም በቅርበት የሚገኝበት ቦታ እስካሁን ሳይለማ መቆየቱ የሚያሳዝን ቢሆንም አሁን የጀመረው ነገር ተስፋ ሰጪ እንደሆነ ያሳያል። እዚህ ጋር ሙዝ አለ። እዛ ጋር ቅድም ያየንበት በጣም ሰፊ የአቮካዶ ምርት አለ፣ የፓፓያ ምርት አለ፣ የብርቱካን ምርት አለ። ወደ 1000 ሄክታር ይጠጋል በጥቅሉ። ሁሉም ከተተከለ ዓመት አይሞላውም። ሁሉም ፍሬ አፍርቷል። ይሄን ነገር ብናስፋፋው በእኛ ሀገር fruit ምንም issue መሆን የሌለበት ነገር፣ ልክ ስንዴ እንደምንለው fruit ላይ የጀመርነው፣ በ Green Legacy የጀመርነው ስራ ተስፋ ሰጪ እንደሆነ እኛም በደንብ እያየን ነው፣ ህዝቡም እያየ ነው።
ጠቅላይ ሚኒስትር አብይ አህመድ የወላይታ ሶዶን አካባቢ የአትክልትና ፍራፍሬ ኮሪደር ለማድረግ እየተሰሩ ያሉ መሰረተ ልማቶችንና በቀዳማዊት እመቤት በሶዶ ከተማ እየተገነባ ያለውን የዱቄትና ዳቦ ፋብሪካ በጎበኙበት ወቅት በአካባቢው እየተተገበረ ያለው የተቀናጀ ፕሮጀክት በህብረተሰቡ ላይ ተጨባጭ ለውጥ የሚያመጣ እንደሆነ አስረድተዋል።
ሶዶ ያለው ኤርፖርት፣ እዚህ ብላቴ ያለው ኤርፖርት፣ እዛ ያየነው ዳቦ ፋብሪካ፣ እዚህ ያለው መንገድ ሲገናኝ ዳቦውም በጣም አጋዥ ነው። ኤርፖርቱም በጣም ደጋፊ ነው። ህዝቡ ልማት ይፈልጋል። አሁንም ገና ብዙ ጥረት ይፈልጋል። ለመለወጥ ፍላጎት አለው። የሚተሳሰር ነገር ነው። እዛ ያለው ኤርፖርት፣ እዚህ ያለው ኤርፖርት፣ በመሀል ያለው መንገድ፣ እዛ ያለው ፋብሪካ፣ እዚህ ያለው እርሻ ሁሉ ሲገናኝ ስራ አጥነትን ይቀንሳል። በምግብ ያለውን እጥረት ይቀንሳል። የተሻለ ገንዘብ ያመጣል። ለእድገታችን ደግሞ ትልቅ contribution ይኖረዋልና በዛው መነጽር ነው የምናየው።
የዳቦ አቅርቦትን ማሳደግ ይገባል የሚሉት ጠቅላይ ሚኒስትር አብይ አህመድ በሲዳማ ክልል በሐዋሳ ከተማና በደቡብ ክልል በሶዶ ከተማ እየተገነቡ ያሉትን የዱቄትና ዳቦ ፋብሪካዎች እንዲፋጠኑም አቅጣጫ ሰጥተዋል። የየክልሎቹ ርዕሳነ መስተዳድሮችም ፕሮጀክቶቹ እንዲፋጠኑ የተጠናከረ ክትትል እንደሚያደርጉ አረጋግጠዋል።
የዳቦ ፋብሪካ በቀዳማዊት እመቤት ዝናሽ ታያቸው ፕሮጀክት እየተሰራ ነው ያለው ሶዶ ላይ። እሱንም በተፋጠነ ሁኔታ እየሄደ ነው። የዳቦና የዱቄት ፋብሪካ ነው። ሌላው የኤርፖርት ጉዳይ ነው። የኤርፖርቱ የሶዶም አካባቢ ኤርፖርት ለመጀመር እንቅስቃሴ ውስጥ ተገብቷል፣ ወደ ስራ ተገብቷል። ይህንንም በጥሩ ሁኔታ እየሄደ ነው። ክቡር ጠቅላይ ሚኒስትር እንዲፋጠን መመሪያ የሰጡበት ነው።
በሚቀጥሉት በ3 ወራት ውስጥ ይሄ ግንባታ ይጠናቀቃል ተብሎ ይጠበቃል። ፋብሪካው ከተጠናቀቀ በከተማ ውስጥ የሚታየውን የምግብ የዋጋ ንረትን በተወሰነ ደረጃ እፎይታ የሚሰጥ ይሆናል ብለን ነው የምንጠብቀው።
ጠቅላይ ሚኒስትር አብይ አህመድ በደቡብና በሲዳማ ክልሎች ያደረጓቸው የ2 ቀን የስራ ጉብኝት በህብረተሰቡ ዘንድም ትልቅ ደስታን የፈጠሩ ነበሩ።